አይ እንዳትወድቅ። እኔ ምን ሆነህ ነው?
ልቀቂኝ። ወደዛ ዞር በይ።
የኔ አባቴ እናውራ እናውራ። ወዳለሁ የኔ አባት፣ ኧረ የኔ አባት አየህ ባባ እያለች በእናትህ ቢኒ በእናትህ ለምኝኝ አትበል።
ልቀቂኝ ነው። ልቀቂኝ። እቺ ደግሞ አይደርስም። እስኪ ዞር በይ ወደዛ። ልቀቂኝ።
ጉድ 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 ነው እንደው የምንሰማውና የምናየው ሁሉ። እውነት ለመናገር እኔ ይሄ ቪዲዮ በነገራችን ላይ ከተለቀቀ ቀናቶችን ቢያስቆጥሩም ግን እንደ ሰውኛ ያው ቪዲዮ ለመስራት አልተመቸኝም ማለት ነው። ግን እኔ በጣም ነው የተሰማኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለቻናሌ አዲስ የሆናችሁ subscribe አድርጉ ማለት ነው። እንዲሁም ስለምታበረታቱኝ እጅግ በጣም አመሰግናለሁ ማለት ነው። አላችሁ ግን subscribe ያደረጋችሁ ስለምታበረታቱን፣ እንዲሁም subscribe ሳታደርጉ የምታዩን ትበዛላችሁና subscribe አድርጉን ስንል በትህትና እንጠይቃችኋለን ማለት ነው። እና እውነት ለመናገር እንግዲህ ዛሬ የመጣሁበት ቪዲዮ እንግዲህ ከመግቢያ ላይም ቀንጨብ አድርጌ እንዳያችሁትም ሆነ ያው ብዙዎቻችሁም እያንሸራሸራችሁት ነበረ ማለት ነው፣ ይሄንን ቪዲዮ ማለት ነው። እና እንግዲህ ይሄ ቪዲዮ እንደምታዩት ይቺ ማማ ጨቤ ያው ብዙም በአረብ ሀገራት ላይ የምናውቃት ኢክራም እንግዲህ እውነት ለመናገር አንዳንዴ ትዳር ላይ እንደዚህ ሚዲያ ላይ እንዴት እንደሚያወጡት በቃ ትዳር አሁን መጫወቻ ሆኗል ማለት ነው። እንግዲህ እነዚህ ጥንዶች ተጣላን ብለው እንግዲህ እኛም እውነት የሚሆን ውሸት የሚሆን ማመን አልቻልንም ማለት ነው። ውድ ቤተሰቦቼ እንግዲህ እኔ ምን እንደምል በጣም ነው ግራ የሚያጋባኝ። የምር በዚህን ያህል የዚህን ያህል ወንድ ልጅ እንደዚህ ሲደረግ እኔ በጣም ነው የተሰማኝ። ማለት እንደ ሰውኛ ከሆነ እንግዲህ ይሄ ልጅ እንግዲህ ማለቴ በድብቅ ነበረ የመጣው። ያው ከእሷ ጋር እንደተጣሉ በነገራችን ላይ እዚህ ጋር እንጀራውንም እየደፋች እያየውን ነበር። እሱ ራሱ በጣም ነው የሚያናድደው ማለት ነው። እና እንግዲህ አንድ 7 ወር ሆኗቸዋል ማለት ነው። እና በዚሁ አጋጣሚ እንግዲህ እስኪ ወዮ ምን ሆኖት ነው ስልኬ? እና ውድ ቤተሰብ እንግዲህ እነዚህ ጥንዶች ከተለያዩ አንድ 7 ወር ሆኗቸዋል ማለት ነው። እኔ ግን commentator ኦች ራሱ በጣም ታስገርሙኛላችሁ። በጣም በጣም አንድ ጊዜ እሷ ናት ሆነን ትላላችሁ፣ አንድ ጊዜ በቃ የተለያየ ነገር ነው የምትሉት ማለት ነው። በነገራችን ላይ አሁን እሷን ምንድነው ስትሏት የነበረ አይደለ? እሷንም ለእሷም እሷን ራሱ አንቺ ጀግና ሴት ነሽ አይሆነሽም ስንት ነገር ነው ስትሏት የነበረ አይደለ? ስንት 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 ነገር ነው ስትሏት የነበረ እና ይሄ እውነት ለመናገር ተገቢ አልነበረም ማለት ነው ስትሏት የነበረው ማለት ነው። አሁን ደግሞ እንደዚህ ስትል ደግሞ እንደገና ደግሞ ከእሷ ላይ ብዙ ነገር ትተቻላችሁ፣ ብዙ ነገር ትላላችሁ። ግን ይሄ ማለት ግን እኔ የክራምን እየደገፍኳት አይደለም በፍጹም። ይሄ ትናንት የሰራችሁ ነገር የክራም የሰራችሁ በጣም ፍጹም ስህተት ነው። ማለት እኛ በባህላችን ይሄ ያደረገችው ነገር ተገቢም አይደለም። ወንድ ልጅ የዚህን ያህል እስከሚሆን ድረስ በጣም ብዙዎች ናቸው ቁጣቸውን የገለጹ አይደለም። ብዙዎች ይቅርና እናቷ ራሱ በጣም ነው ያፈረች፣ ጭራሽ እንደዚህ እስከሚሆን ድረስ። ሲቀጥል ጥፋቱ የራሷ ነው አይደለ እንዴ? ቪዲዮም ወደ ታች እየሄዳችሁ ማየት ትችላላችሁ። ቪዲዮ አልጠፋም፣ ቪዲዮ የሁላቸውም አለ። የእሱም ምን ላይ እንደነበረ አይደለ? ልጄን ራሱ ልምጣና ልይ ሲላት ምንድነው ስትል የነበር? ልጅህን ካልረዳህ መታህ ማየት አትችልም ነው ስትለው የነበር አይደለ? ስለዚህ ይሄ ልጅ በጣም እያለቀሰ ብዙ ነገር ሲል እንዴት ነው ስትሉት የነበር እናንተ commentator ኦች? አንተ አልቃሻ፣ አንተ ለምን ወንድ አትሆንም? ለምን ስንት ነገር በጣም ብዙ እኔ እየተከታተሉ እኔ በጣም የምከታተለው እንደውም ከእሷ እሱን ነው የምከታተለው። የምር prank የሚሆን ምንም ይሁን እሱን እኛ የምናውቀው ነገር የለም። ምናልባት እንደዚህ ሆነውም prank ነው ካልሆን ደግሞ እጅግ በጣም ያሳፍራል ማለት ነው። ግን በዚህ ልክ ወርዶ prank ነው ካሉን ይሄ ተመልካች ንቀት ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። እና በጣም ብዙ ነገር ነበር ሲያለቅስ እንዴት እንደምትሰድቡት አንተ ወንድ ሁን፣ አንተ ራስህን ሁን ምናምን በቃ ብዙ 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 ነገር የምትሉት የነበር አይደለ? እና ስለዚህ ልጄን ልይ እያለ ስንት ነገር ነው ሲል የነበረ፣ ልጄን ካላየሁኝ ልጄን ናፈቀችኝ እያለ የእሷን ፎቶ እያለ ሲል ስንት ነገር ነው ስትሉት የነበረ። አሁን እሷን እንደገና አልቅሶ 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 ሁሉ ነገር በቃ አንድ ነገር እኮ ታግሳችሁት ታግሳችሁት የማይሆን ከሆነ በቃ ከዛ ልባችሁን ውጥት አድርጋችሁ ከጣላችሁት እናንተ ደግሞ ለመመለስ ደግሞ በጣም ከባድ ነው። ስለዚህ ይሄ ልጅ ታግሶ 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 በቃ ከአቅሙ በላይ ሲሆንበት ነው እቺ ልጅ ዝም ያላት። አሁን ደግሞ እንደገና በራሷ ጊዜ ካልታረኩ ያዙኝ ልቀቁኝ፣ ያን ጊዜ ትሄዳ ነበረ። ሲቀጥል ደግሞ አላቸው አጨብጫቢዎች ማለት ነው። ከእሷ ጎን ሆናችሁ የምታጨበጭቡ አንቺ ጎበዝ ነሽ፣ አንቺ ጀግና ነሽ። በተለይ ቡቲክ ቤት የከፈተ ጊዜ በጣም ነበር ያጨበጭባችሁት እናንተ አጨብጫቢ ሁላ ማለት ነው። አሁን ደግሞ ስትለምነው ደግሞ በቃ እሷንም ትሳደባላችሁ፣ እሱንም ትሳደባላችሁ። ወይኔ እናንተ commentator ኦች የስራችሁን ይስጣችሁ። ይሄ ሁሉ መከራ የእናንተ commentator ኦች ነው ማለት ነው፣ እውነት ለመናገር ማለት ነው። እነሱ ጥፋተኛ እንዳለ ሆኖ የእነሱ ጥፋትም ግን እናንተ commentator ኦች ራሱ በጣም ትልቅ ተጽዕኖ ነው እያደረሳችሁት ያላችሁት ማለት ነው። እና አሁን ወደ እሷ እኔ ስሄድ ማለት ነው፣ ወደ እሷ ስሄድ የሰራችሁ ስራ በጣም ያሳፍራል በሉ። ለምን ካላችሁ አንደኛ ሚዲያ ላይ እንደዛ መጃጃል የለባትም፣ መግማማት የለባቸውም ነበር። ትክክለኛ የምትወደው ነገር ከሆነ በቃ ሽማግሌ ያለ አይደል እንዴ በሀገራችን እንዴ ሚዲያ ላይ ወይንም ዩቲዩብ እኮ አይደለም አይደል ያጋባቸው እነዚህ ልጆች ሳወለላ። ስለዚህ በስነ ስርዓት የሰውን ሞራል ባልነካ መጣላት ያለ ነው አይደለ? አይደለም ሰውና ሰው እግርና እግር ይጋጫል። መጣላታቸውን እየደገፍኩ እየነቀፍኩ አይደለም። ይጣላሉ አይደለም እነሱ ይቅርና ስንቶች ስንቶች ትልቅ ሆኖ ራሱ እንኳን የሚጣሉ አሉ። ስለዚህ መጣላታቸው እንዳለ ሆኖ በሚዲያ ላይ ማድረግ የለባትም። ሳያቅ ካሜራ ደቅና ውሸቷን ደግሞ የለውኝም ብላ ነው በዛ ላይ እያስጠራቸው አይደለ እንዴ? ስለዚህ ይሄ ትክክል አይደለም። በሽማግሌ ሆኖ መነጋገር አለቀ። ጥፋታቸውን መቼም ሽማግሌ የማይፈተው ነገር የለም አይደለ እንዴ? ሽማግሌ እያለ እሷ ግን ካሜራ ደቅና በዛ ላይ ደግሞ እናወድሃለሁ በግድ አይደለ እንዴ? እሱ አልፈልግም ሲል እሷ በግድ እወድሃለሁ ብላ ምናምን አስገድዳ ነው ይሄን ልጅ እንትን ስትለው የነበር ማለት ነው። ስለዚህ እኔ ይሄ ነገር አስገድዶ መድፈር ነው ብለው እንደኔ እንደኔ ማለት ነው። እኔ በጣም ነው ያሳዘነኝ እሱ ይሄ ቢኒያም የሚባለው እንቅ አርጋ
تعالي طلعي لصندوق العاب.
خلاص الحين طلع لي سكري باب هي أنا بسكلم خمسة دقيقة የስራሽን ይስጥሽ እና ምን ልላችሁ ፈልጌ ነው። ስለዚህ ይሄ አስገድዶ መድፈር ይባላል። አስገድዶ መድፈር ነው የምር የሰራችሁ ስራ እማማ ጨቤ ፍጹም ስህተትና የተሳሳተ ነው ማለት ነው። ስለዚህ ችግራችሁን በውስጥ ነው መፍታት ያለባችሁ። አለቀ። በውስጥ መፍታት ስትችሉ ሚዲያ ላይ መታችሁ እንደዚህ መሆኑ ለእኔ ይሄ fun ያደርጋል ብዬ አላስብም። እና እማማ ጨቤ እባክሽ እባክሽ ወደ ራስሽ ተመለሽ። ሚዲያ ላይ ጭራሽ አሁን በጣም ብዙዎች እየተቹሽ ነው ያሉ። Comment ላይ እንዳለ ጥሩ comment የለም፣ እየሰደቡሽ ነው ያሉ። እናትሽንም አሰድበሻል፣ እናትሽንም አስቆጥተሻል። ስለዚህ ይሄ ነገር ተገቢም አይደለ አግባብም አይደለም ማለት ነው። ወደ ራስሽ ወደ ቀልብሽ ተመለሽ። ሴት ልጅ ስትሰተር ነው የሚያምርባት። አሁን እኮ በቃ እኔ ሴት መሆኔን ራሱ ጠላው የምር። እኔ እሷ እንደዛ ሳይ በጣም ነው በቃ ወንድ ልጅ አይደለም ተለምነው ይቅርና እንደውም አልተቻሉም ወንዶች ጭራሽ ተለምነው የፈጣሪ ያለሽ ወንዶች ግፈኛ ናቸው። እና ወንድ ልጅ ለምነሽው ሳይሆን ለምኖሽ ነው ለልጃችን ምናምን ምናምን እያልሽ ብዙ ነገር ስትይ ነበር። ለልጃችን ካልሽ ለምን በፊት ልጄን አሳየኝ እያለሽ ብዙ ነገር ሲልሽ ምንም ቦታ አልሰጠሽም ነበረ። ከአጨብጫቢዎች ጋር እንዴት ደግሞ አጨብጫቢ ጓደኛለች የት ገባች ያች ቀይዋ ማለት ነው። ከእሷ ጋር ሆናችሁ ከኛ በላይ ሰው የለም እያላችሁ በጣም ብዙ ነገር እያላችሁ ነበር። ቪዲዮን ወደ ቪዲዮዋችሁን መስማት ትችላላችሁ። ቪዲዮዋችሁ እስካለ ድረስ ምንም ሰውን እንትን መሸወድ አትችሉም። ስለዚህ ያጨበጨቡልሽ ሁሉ አሁን ማንም አብሮ አላጨበጨበልሽም ማለት ነው። እና ሴት ነው ያሰደብሽው እማማ ጨቤ፣ የምር ሴት በጣም አሰድብሻል። ጭራሽ በዚህ ልክ መሆን የለበትም። ይሄ ፍጹምና እየተሳሳተ የኔ ቆንጆ። ስለዚህ ችግራችሁን የምትወጁ ከሆነ አለቀ። ልጅ ለልጅሽ ከሆነ ሽማግሌ ላኪ፣ በሽማግሌ ታረቁ። ከዛ በቃ ካሁን በኋላ ሚዲያ ላይ እየወጣችሁ አታለቃቅሱ። ብትጣሉም እዛው ቤታችሁ በቃ እኛ እኮ አሰቃያችሁን። እዚህ prank ትሉናላችሁ፣ እዚህ ሀገራችን ጦርነት እንትን ይላል። እኛ በእናንተ የእናንተ ያሳስበን ወይስ የሀገራችን? አሁን እኮ በቃ ውጥንቅጡን የእናንተ ነገሮች እኮ በቃ ሀገራዊ ጉዳይ እኮ አደረግነው እኛ ራሱ የምር። እና ይሄን ይመስላል ማለት ነው። ለማንኛውም ስለነበረን ጊዜ አመሰግናለሁ። ስለምታበረታቱኝም እጅግ በጣም አመሰግናለሁ። ቪዲዮን ከወደዳችሁ subscribe አድርጉ ማለት ነው በቅንነት። እና ይሄን ይመስላል። ለማንኛውም እማማ ጨቤ ወደ ራስሽ ተመላሽ የኔ እናት፣ የኔ እናት ተይ፣ እንደዚህ ማድረግ ተገቢ አይደለም ማለት ነው እንዴ።